ሰላም ሰላም የቻናሌ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበል በያላችሁበት። እንግዲህ የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ብያለሁ። መልካም በዓል ይሁንላችሁ ይሁንልን ብያለሁ። እንዴት ናችሁ? እንዴት ከረማችሁ? እንዴት ነው የዛሬ በቃ የፋሲካ በዓል እንዴት ነው? ጠላው ዳቦ እንግዲህ ከቤተሰብ ጋር የሚሆነ ያው የታደለ ነው። እኛም ደግሞ አንድ ቀን ሀገራችን ገብተን ፈታ ብያለን ከቤተሰቦቻችን ጋር የምናሳልፍ ያድርገን ምኞቴ ነው ማለት ነው። እንግዲህ አንድ ቀን ያልፍልናል ማለት ነው። አልፎልን እውነት ያው እንግዲህ ያልፍልናል ስላችሁ ገብተን የቤተሰብ ናፍቆቱ ፍቅሩ ምናምን ማለት ነው። ያልፍልናል ስላችሁ እዚህ ሀገር ላይ ሰርተን ባንለወጥም እንግዲህ ተስፋ አለን ሀገራችን ላይ ገብተን እንደምናሳልፍ መልካም ነገሮች እንደምናሳልፍ ተስፋ አለኝ ከፈጣሪ ጋር። መቼም የሰው ልጅ እሞታለሁ አይልም እኖራለሁ ነው የሚለው። እድሜና ጤና ይስጠን ከነ ቤተሰቦቻችን። ያው እንግዲህ እኔም እንግዲህ በቤት በሰው ቤትም ቢሆን ፈታ እያልኩ ነው ማለት ነው። ባለው ነገር ፈታ ዘና ብለን ያለችንን ጊዜ መጠቀም ነው ማለት ነው። እንዴት ነው ፋሲካ? የፋሲካ በዓል እንዴት ይዟችኋል? በጣም ጥሩ ነው አይደል? ያው እንግዲህ መልካም በዓል እንደምታሳልፉ በጣም ያው እንግዲህ ተስፋ አለኝ ማለት ነው። እኛም እንግዲህ ሰው ሀገር ነው ያለነው። ለዛሬ ዓመት ሀገራችን ገብተን ከቤተሰቦቻችን ጋር የምናሳልፍ ያድርገን። በዓሎችንም ሁሉንም በቃ ሀዘንንም ደስታንም አብረን የምናሳልፍ ያድርገን። የእውነቴን ነው የምላችሁ ሰው ሀገር እስከ መኖር ሀገር ቤት ገብተን በቃ ከቤተሰቦቻችን ጋር ምርጥ life ማሳለፍ ይሻላል። እዚህ ወይ ያልፍልን በቃ ወይ የእውነት ብዙ ነገር ሳስበው በቃ በጣም ይደክመኛል። ደከመኝ ነው የእውነት። ምክንያቱም ሰርተን የተለወጥነው ነገር የለም። ሰርተን ተለውጠን ምንም ያመጣነው ነገር የለም። በቃ ጊዜ ማቃጠል፣ እድሜያችንን ማሳለፍ እዚሁ ሰው ሀገር ላይ ያው ይህ ብቻ ነው፣ ምንም ትርጉም የለውም። እንዲሁም ደግሞ በቃ በድንገት በሞት የሚቀጠፍ ስንት አለ እህት ወንድሞቻችን፣ እነሱንም እንግዲህ ነፍሳቸውን ይማረው። በጣም ብዙ ነገሮችን ነው ሞተ እንጂ ከላይ ሰርቶ ተለወጠ የሚባል ነገር የለም። የእውነት በጣም ከባድ ነው። ከቤተሰብ ተለይቶ ያው እንግዲህ በሰው ሀገር ብዙዎቹ እየቀሩ ነው ያሉት። ፈጣሪ ለቤተሰቦቻቸው መጽናናት እመኛለሁ። እውነት በጣም ከባድ ነው ሰው ሀገር ላይ ብዙ እህቶቻችን ወንድሞቻችን ህይወታቸው እያለፈ ነው ያለው እና ከባድ ነው። አንዱ ቤት ደስታ ቢሆን አንዱ ቤት ሀዘን ነው። እንግዲህ ሁላችሁንም እውነቴን ነው የምላችሁ ለሀገራችሁ በሰላም ያብቃችሁ። በእስር ቤትም ያሉትን በሰላም ሀገራቸው ገብተው ከቤተሰቦቻቸው ጋር ደስታንም ሁሉንም ሀዘንም ያሳልፈው ያድርገን። አዎ አሜን። እኔም እንደዛ ነው እቅዴ። እንግዲህ ጌታ ሆይ ያው እኔ ብዙ ጊዜ እቅድ ያለኝ ሀገር ቤት እገባለሁ እያልኩ በእኔ እቅድ አይሆንም፣ በፈጣሪ እቅድና በፈጣሪ ፍቃድ ነው የሚሆነውና በቃ እንግዲህ በተስፋ መጠበቅ ነው ያለብን ማለት ነው ሁሉን ነገር እና እንደዛ ነው። በዓልን እንግዲህ ያው ሰላምታ አለኝ እንኳን አደረሳችሁም አስተላልፋለሁ ማለት ነው ለቤተሰቦቼ። ለአባቴ እንኳን አደረሰ አባቴ በጣም ወዳለሁ፣ በጣም ናፍቀኸኛል። እናቴ እንዲሁም እንኳን አደረሰሽ ብያለሁ። ሁሉንም እንኳን አደረሳችሁ ብያለሁ። አንድ ቀን ይደርሳችኋል ብዬ ተስፋ አለኝ። እንኳን አደረሳችሁ፣ በጣም ናፍቃችሁኛል። መልካም በዓል እንዲሁም ለባለቤቴ እንኳን አደረሰ ብያለሁ። መልካም በዓል ተመኘሁላችሁ። ያው ደስ የሚል life የምታሳልፉበት ከቤተሰብ ጋር ፍቅር ፍቅር እየተጫወታችሁ እያወራችሁ ስትበሉ ስትጠጡ ያው ለእኛ ራሱ እዚህ ደስታ ነው ማለት ነው። በነገራችን ላይ የቤተሰብ ደስታ ለእኛም ደስታ ነው። የቤተሰብ ሰላም ለእኛም ሰላማችን ነው። በእርግጥ ቤተሰብ ሰላም ካልሆኑ ቤተሰብ እንደዚህ ካመማቸው ወይም ተጨንቀው ከሆነ ለእኛ ምንም ሰላም ነገር የለም እና እንግዲህ ሁላችሁንም ያው የቤተሰቦቻችሁን ሰላምነትን ጤንነትን እመኝላችኋለሁ። ሁሉም ቤተሰቡን ሰላምና ጤናውን ይስጠው እላለሁ። እድሜ ጸጋ ይስጠን ይስጣቸው ለሁላችንም ማለት ነው። እንግዲህ እኛም በሰው ሀገር ለምንንከራተተው ወገኖቻችን ልጆቻቸውን በሰላም ሀገራቸው አስገብቶላቸው እኛም በቃ ናፍቆቱን እየተቃጠልን ያለ ነው በሰው ሀገር እና እነሱም እንግዲህ ያው ደስተኛ ሆኖ አይደለም እዛ የሚያሳልፉት። ምክንያቱም በቃ እየከፋቸውም ቢሆን ያሳልፋሉ። አንደኛ እኛ ከእነሱ ርቀን ነው የምንኖረው። እኔ እውነቴን ነው የምላችሁ የቤተሰብ ናፍቆት በጣም በጣም ከምነግራችሁ በላይ ነው። በጣም እኔ እንጃ እኔ በቃ ዛሬስ በጣም ተሰምቶኛል ማለት ነው። የቤተሰብ ናፍቆት የቤተሰብ በቃ አይን ነው የናፈቀኝ። እውነቴን ነው የምላችሁ። መቼ ነው የማያቸው? መቼ ነው አብሬያቸው ስምሆነው? በቃ በዓል ሲመጣ በጣም ነው የሚደብረኝ። በጣም ነው በቃ የሚክፍት የሚለኝ ማለት ነው። ያው የመቼም የሰው ልጅ እንደዚህ ለብሰሽ ወይም እንደዚህ ፈታ ብለሽ ስትታይ ደስተኛ ትመስያለሽ። ከቤተሰብ ርቀሽ ግን ምንም ደስታ የለም። ከቤተሰብ ርቆ ይህን ብዙ ዓመታት ተለይቶ መኖር ምንም ደስታ የለም። እና እኔ ስለ ቤተሰብ ሳነሳ እውነት በቃ መናገር ራሱ ያቅተኛል እግዚአብሔርን። እና በጣም ነው የናፈቅኩት። በጣም ናፍቄያለሁ። እንግዲህ ሀገሬ እንዲገባ ጸሎት አድርጉልኝ ሁላችሁም። ጤናዬን ሰጥቶኝ ወደ ሀገሬ እስከምገባ ጸሎት አድርጉልኝ። እናንተም እንግዲህ አሰባችሁበት ያደርሳችሁ። አገሬ እንደዚህ እንደኔ ለመግባት እቅድ ያላችሁ ካላችሁ እንግዲህ እናንተንም በሰላም ሀገራችሁ እንድትገቡ ጸሎቴ ነው፣ ምኞቴ ነው። እንደኔ ቤተሰብ የናፈቀው፣ እንደኔ በቃ የቤተሰብ በቃ አይን ራቅ ያለው ማለት ነው ካለ በሰላም እንግዲህ የዛሬ ዓመት ገብተን እንግዲህ ተስፋ አለኝ። ሁሌም የዛሬ ዓመት እላለሁ፣ ሁሌም የዛሬ ዓመት እላለሁ። ግን ያኔ የዛሬ ዓመት የዛሬ ዓመት እሱ መቼም አያልቅም። ግን ያው እንግዲህ ተስፋ አለን፣ ተስፋ አንቆርጥም። ክርስቲያን ተስፋ አይቆርጥም። የዛሬ ዓመት እንግዲህ ሀገሬ ገብቼ ከቤተሰብ ጋር ቪዲዮ የምናቀርብና የእንኳን አደረሳችሁን ወደ እናንተ የምናቀርብን ምኞት አለኝ ማለት ነው። እንደምናቀርብ በቃ ከቤተሰቦቼ ጋር ፈታ ብዬ እንደምኖር። ሰው ሞታለሁ አይልም፣ እንደነገርኳችሁ ሰው እኖራለሁ ነው እንጂ ሞታለሁ አይልም። እንግዲህ ምኞቴ ነው ማለት ነው። እውነቴን ነው የምላችሁ ዘንድሮ ራሱ ገባለሁ ብዬ ነበር፣ ግን ሳይሳካልኝ ቀርቶ ቀርቻለሁ ማለት ነው። እንግዲህ እግዚአብሔር በፈቀደው ነው ሁሉ ነገር የሚሆነውና እሱ እስከሚፈቅድ ድረስ እንግዲህ መጠበቅ ነው አይደል? ሁሉን ነገር ፈጣሪ ፈቀደ ድረስ እስከሚሳካ ድረስ መጠበቅ ነው። በተስፋ ሁሉን ነገሮችን በተስፋ መጠበቅ ነው። አንድ ነገር አልተሳካም ብለን ማዘንም መከፋትም የለብንም። ምክንያቱም ያ ነገር እስከሚሳካ ድረስ ብዙ ፈተናዎች፣ ብዙ ነገሮች ሊደርሱብን ይችላሉ። ነገር ግን እነዛ ፈተናዎቹን የምናሳልፋቸው እኛ በትዕግስት ነው። በቃ ታግሰን ነገሮችን በማለፍ እና ነገሮችን ቀለል አድርገን በማሳለፍ ያው መኖር ነው ማለት ነው። አንድ ጊዜ ያው ብዙ ከሀገር ቤት ስንወጣ ብዙ ነገሮች እንደሚደርሱብን እናውቃለን። ያም ግን ለምን አልተሳካም ብለን ፈጣሪን ማሳዘንና በፈጣሪ በቃ መቆጣት የለብንም። በትዕግስት ነው ብያቸዋለሁ። ዋናው ለሰው ልጅ ትዕግስት ነው የሚያስፈልገውና ለሁላችንም እንግዲህ ትዕግስቱን ይስጠን እላለሁኝ። እንግዲህ ታጋሽ አድርገን በቃ እህቶች ወይ ወንድሞች የምነግራችሁ ነገር ቢኖር እውነቴን ነው የምላችሁ፣ ትንሽ ከሰራችሁ ለእጃችሁን በቃ የሆነ ገንዘብ ካላችሁ ማለት ነው ለእጅ መንቀሳቀሻ እዛ እንዳይደብረን የሆነ ነገር ሰርተን በቃ እየሰራ እንድንቀመጥ ሀታ ሻይ ራሱ ሻይ ቡና ራሱ ማለት ያ ራሱ ያው ያለ ብር የሚሆን ነገር የለም። ኑሮ ተወዷል ኢትዮጵያ ላይ ያለ ብር የሚሆን ነገር ስለሌለ ያችን መስሪያ ታገኝን። እውነቴን ነው የምላችሁ ግቡ ሀገራችሁ፣ ምንም የምንለወጠው ነገር የለም። እንደገና ደግሞ ያው እንደዚሁ ቤተሰቦችን የሚረዳ ሰው ያው ለውጥ ብዙም አይገኝም ማለት ነው። ቤተሰቡን ሲረዳ ሲረዳ ያ ሰው እዚህ ጊዜውን ያቃጥላል ማለት ነው። ስለዚህ ሀገራችን ላይ ገብተን እንኑር ነው የምለው ሁልጊዜም በቃ ምኞቴ ነው። ሀገራችሁ ግቡ እንግባ እያለ ነው በቃ የምላችሁ ማስተላልፈው መልእክት ማለት ነው። የእውነቴን ነው የምላችሁ አያልፍልንም። ስለዚህ ሀገራችን ላይ ገብተን ከቤተሰቦቻችን ጋር ቀሪ እድሜያችንን ብናሳልፍ ይሻለናል። በቃ እንዲሁም ደግሞ ያላገባ ነው ማግብተን መኖር፣ ያልወለድነው መውለድ አለብን። ስለዚህ እውነቴን ነው የምላችሁ ንቁ፣ አስቡበት። የሰው ሀገር እስከ መቼ ድረስ ነው እድሜያችንን የምንቀጨው? እድሜ እንግዲህ ቁጭ ብላ ጠብቀን ማለት ነው። ስለዚህ ሀገራችን ገብተን ፈታ ማለት ባለን ነገሮችን በቃ መዝናናት ይሻለናል። እንደኔ እኔ እንዲሳካልኝ ጸሎት አድርጉልኝ ማለት ነው። ሁላችሁም እንግዲህ ወዳችኋለሁ። መልካም በዓል፣ መልካም ጊዜያቶችን አሳልፉ። ከቤተሰቦቻችሁም ጋር ከሆናችሁ መልካም በዓል ተመኘሁላችሁ። እንዲሁም እንደኔ ብቻችሁን ከሆናችሁ እንግዲህ ከፈጣሪ ጋር ያው እንግዲህ መልካም በዓል ሁላችሁም። Bye። ድጋሚ እስከምንገናኝ ቸር ሁኑ። Subscribe እንዲሁም like እንዲሁም አስተያየት comment ኦችን በመስጠት ቤተሰብ ሁኑ ማለት ነው። Share አድርጉልኝ። ያው እንግዲህ አመሰግናለሁ ስለተከታተላችሁ።